بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: الباب ماذا يقول؟ باب ما جاء في كثرة الحلف. الدرس 62، 62ኛው ትምህርት ነው። ما جاء የመጣ ነው في كثرة الحلف መሐላን በማብዛት ላይ ነው። መሐላን በማብዛት ላይ ሲል ያው ክልከላውን ወይም ዛቻን ማለት ነው። መሐላ አንድን ነገር አንድን ትክክል ነው ብለህ ያመንክበትን ነገር ለማጠናከር ነው መሐላን የምትጠቀመውና አንድ ሰው መሐላውን መጠበቅ አለበት። እንግዲህ ለከበድ ላለ ነገር ብቻ ነው መጠቀም ያለበት እንጂ ዝም ብሎ ላገኘው ነገር ሁሉ መማል አላህን ማቅለል ነው የሚሆነው የሚምልበትን። ሐሊፍ ማለት የሚን ማለት ነው። ያው መሐላ ማለት ነው። ሁሉ አይማን የሚለው ጀምዕ ነው። የሚን ለሚለው መሐላ ለማለት የሚንም ይባላል፣ ምንም ይባላል፣ ሐሊፍም ይባላል። እናም አላሁ ስብሓነሁ ወተዓላ ወሕፈዙ አይማነኩም ወቀውል ላሂ ተዓላ ወይም ወቀውሉ ላሂ ማለት ትችላላችሁ። ወሕፈዙ አይማነኩም መሐላችሁን ጠብቁ ብሏል አላህ። ምን ማለት ነው? አብዱላህ ብን አባስ ዩሪዱ ላ ተሕሊፉ ዝም ብላችሁ አትማሉ ማለት ነው ብለዋል። እና ዝም ብሎ መማል ተገቢ አይደለም ማለት ነው። በሐዲስ ውስጥ የመጣው ብዙ አለ። ሐዲሱንም ጠቅሰዋል ሸይኹ። عن أبي هريرة رضي الله عنه ከአቢ ሁረይራ አላህ መልካም ስራውን ይሁንለትና قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ عليه الصلاة والسلام ሲሉ ሰምቻቸዋለሁ ይላል። الحلف መሐላ መንፈቀቱን ሊስልዓ መንፈቀቱን የሚያሰራጭ ነው። ሊስልዓቲ የሚሸጠው ሸቀጥ የሚሸጠው እቃዋ ሸቀጥ ስልዓ ይባላል። እና ያንን ያሰራጫል፣ በደንብ እንዲሄድ እንዲሸጥ ያደርጋል። ወመምሐቀቱን ጠራጊ ነው፣ አጓዳይ ነው። ምንን ሊልከስቢ ከስብን። ከስብ ሲባል እዚህ ጋር የሚፈለገው እንግዲህ ገንዘቡን ማግኘቱ ሳይሆን እዚህ ላይ የከስቡን በረካ ማለት ነው። የከስቡን በረካ ከስብ ብለው ረሱሉ ዓለይሂ ሰላቱ ወሰላም ጠርተውታል። ያንን ግን ያጠፋል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወዐን ሰልማን አኽረጃሁ ይላል፣ ቡኻሪና ሙስሊም ያወሩት ማለት ነው። እና በጣም ከባድ መሆኑን መሐላ ያሳያል። አላህ ይጠብቀን። በትንሽ በትልቁ ባደረጉት ነገር ሲያደርጉት በዓይንህ ያየኸውን ነገር በጆሮህ የሰማውን ነገር ወላሂ አላደረኩም ብሎ ግምጭጭ የሚል ደግሞ ሰው አለ። በጣም የሚያሳዝነው።
ይሄ እንግዲህ የአላህን ተባረከ ወተዓላ ቃል ይሄ ወላሂ የሚለውን መሐላ በጣም ከማሳነስና ሚን ዐደም ሒፍዚሂ ካለመጠበቅ የሚመጣ ነው። ይሄ መሐላ የሚባል ነገር ለጊዜው ለዱንያ አንድን ሰው እንዲጠቃቀምበት ሊያደርግ ይችላል። አምጥቶ ሸቀጥ ላይ ለምሳሌ ወላሂ ወላሂ እያለ የሚምል አንድ ሰው ሊሄድለት ይችላል። ነገር ግን መምሐቀቱን ሊልከስብ ነው ያሉት አላህ ከስብን ይጠርጋል። وعن سلمان أن رسول الله صلى الله عليه وسلم قال الله عليه الصلاة والسلام قالوا إلى سلمان من أهل البيت ነው ብለው ረሱሉ عليه الصلاة والسلام ያሉለት ነው። ሰልማኑ ሚና أهل البيت ከኛ ከአህለል ቤቶች ነው ብለውለታል። እሱ ከአህለል ቤት ነው ያሉት ረሱሉ عليه الصلاة والسلام አረብ ሆኖ አይደለም፣ ፋሪሲይ ነው እሱ። ረሱሉ ዓለይሂ ሰላቱ ወሰላም መቼ ነው ይህን ሐሳብ አንስተን ነበር። የእሳቸውን አጎት የእሳቸው ቤተሰብ አላረጉም ረሱሉ ዓለይሂ ሰላቱ ወሰላም። ግን ይኸው ሰልማንን ደግሞ ከኛ ነው ከአህለል ቤት ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። አልሙሂም ሰልማን ፋሪሲይ ነበር። ፋሪስ የሚባለው የዛሬው አስባሃን ነው፣ ኢራን ውስጥ የሚገኝ ቦታ ነው። ያው ኢራን ማለት እንችላለን፣ አረብ አይደለም። ከመሆኑም ጋር ረሱሉ ዓለይሂ ሰላቱ ወሰላም የኛ ቤተሰብ ነው አህሉል በይት ነው ብለው ተናግረዋል። ኸይር ሰልማን ረሱሉ ዓለይሂ ሰላቱ ወሰላም አሉ ነው የሚለው ሰላሰቱ ሶስት ሰዎች ላ ዩከሊሙሁም ላሁ አላህ አያናግራቸውም። ይሄ እንግዲህ ለወቀሳ አላህ ሊያናግራቸው ይችላል። ነገር ግን እዚህ የተፈለገው ላ ዩከሊሙሁም ላህ ማለት ከላሙ ሪዳ ነው፣ የውዴታን ንግግር አላህ አያናግራቸውም የቅያማ ቀን ለማለት ነው እንጂ ወቀሳን አላህ ይወቅሳቸዋል። ቁርአን ላይ በተደጋጋሚው አላህ እንደሚወቅሳቸው የጀሃነም ሰዎችን ተነግሯል። ስለዚህ እዚህ ላይ ላ ዩከሊሙሁም ላህ ማለት የውዴታ ንግግር ማለት ነው። ሰላሰቱን ሶስት ሰዎች ላ ዩከሊሙሁም ላሁ አላህ አያናግራቸውም፣ ወላ ዩዘኪህም ከሰሩትም መጥፎ ተግባር አያጠራቸውም፣ ወለሁም ዐዛቡን ለእነሱ ቅጣት አላቸው አሊም። ይሄ አሊም ፈዒል ነው ሚዛኑ። ነገር ግን አሊም ቢማዕና ሙእሊም ነው። ሙእሊም ማለት አሳማሚ ማለት ነው። አሊም በደረቅ ትርጉሙ ምን ነበረ? አሊምን አማሚ ማለት ነው። አማሚ ሳይሆን አሳማሚ ነው የተፈለገው። አሁን ወይም አማሚ ስንል የተፈለገው የሚያሳምም ማለት ነው። ሙእሊም ነው የተፈለገው። ስለዚህ ነው ቁርአንም ላይ በተደጋጋሚ ዑለማዎቹ አሊም ሲመጣ ሙእሊም ብለው የሚፈስሩት ማለት ነው። ኸይር ወላ ዩዘኪህም ወለሁም ዐዛቡን አሊም ለነሱ አሳማሚ ቅጣት አላቸው ሶስት ሰዎች ብለዋል የአላህ መልእክተኛ። ስንት ቅጣት ነው የጠቀሱት? ሶስት ቅጣት። አላህ አያናግራቸው፣ ወላ ዩዘኪህም አላህ አያጠራቸው፣ እንዲሁም ወለሁም ዐዛቡን አሊም አሳማሚ ቅጣት አላቸው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል። ኡሸይሚጡን ዛኒ፣ ኡሸይሚጡ ዛኒ ነው የሚለው። ኡሸይሚጡን ዛኒ፣ ኡሸይሚጡን ነው። ኡሸይሚጡን ሽማግሌ ሆኖ ዛኒ ዝሙተኛ የሆነ። እዚህ ላይ ኡሸይሚጥ ብሎ ያለው ሲጋው ተስጊር ነው እንደምታዩት አሳንሶታል። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ማዕስያ ላይ የወደቁ ሰዎችን ያሳንሳቸዋል።
አንድ ሰው ማዕሲያ ላይ ራሱን ጥሎ ወርውሮ ራሱን አዋርዶ አክብሩኝ ማለት ተገቢ አይደለም። ራሱን ማክበር ከፈለገ መጀመሪያ ራሱን ማክበር ያለበት እሱ ነው። ወመን ዩሂኒላሁ ፈማ ለሁ ሚን ሙክሪም፣ አላህ ያሳነሰው አላህ ያዋረደው ሰው አክባሪ የለውም ይላል ቁርአን ላይ። እና እዚህ ጋር ኡሸይሚጥ ማለት ሽማግሌ የሆነች እንደማለት ነው። ተስዊር አለ። ይሄ እንደዚህ የተባለበት ለምንድን ነው? እንግዲህ ሽማግሌ ሽማግሌ ከተባለ ከስሙም ራሱ መከበር ነበረበት አይደለም? አሽመጥ ነበረ። ኡሸይሚጥ የተባለው ለማሳነስ ነው። መጨረሻ እንግዲህ አላህ አሳነሰው። ለዛ ነው የረሱሉ ዓለይሂ ሰላቱ ወሰላም ቃል ራሱ በጣም በተስጊር ተጠቀሙ። ተሕቂር ማለት ነው። እያዋረዱት ሽማግሌ የሆነች ዛኒ ዝሙተኛ። አላሁ አክበር። የሽማግሌ ዝሙተኛ ሶስት ቅጣት አሁን የጠቀስናቸው ቅጣት አላህ አያናግረውም፣ አላህ አያጠራውም፣ እንዲሁም አሳማሚ ቅጣት አለው። ለዚህ እንደ አሳንሰው ረሱሉ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ሽማግሌ ላይ ዚና ከአላህ ዘንድ ቅጣቱ ይበረታል ከወጣት ይልቅ። ወጣት የለበትም ማለት አይደለም፣ ከባድ ነው የዚና ሁሉም ቅጣቱ። ነገር ግን ሽማግሌው ላይ ቅጣቱም ትችቱም ይበዛል። ለምን ወጣት ዚና ቢያደርግ ከፍተኛ የሆነ የሻህዋ ትኩሳት አለ። ነገሮችንም አይቶ የመረዳት ነገሮችንም እድሜም ራሱን የቻለ ትምህርት ቤት ነውና በዛ ትምህርት ቤት ውስጥ ያላለፈ መሆን የመሳሰለ ብዙ ነገሮች ተደምረው አስተያየት የሚደረግለት ነገር አለ። ለዚህ ነው በአንድ ሰነዱ ብዙም ባልሆነ ሐዲስ ላይ عجب ربنا من شاب ليست له صبوة፣ ሻህዋ የማንቀዠቅዠው ከሆነ ወጣት አላህ ተገረመ ይላል። መይል የሌለው ማለት ነው። ለኒሳ አላህ Subhanahu Wa Ta'ala ይገረምበታል። ይሄ እንግዲህ በአንዳንድ የዓቂዳ ኪታቦች ራሱ ለዚህ ሲፈቱል ዐጀብ ለማስበት ከሚመጡ ሐዲሶች ውስጥ ሆኖ እናገኘዋለን። ሁለተኛው ማን ነው? ወአዒሉ ደሃ ሙስተክቢሩን ኩራተኛ የሆነ ደሃ ነው። ያ ረብ ደሃ በመሰረቱ ደሃ ሲሆን ምን ነበረ መሆን የነበረበት? ደሃ አስሉ የደሃ አስል ኩራተኛ ያለ መሆን። ደሃ ምስኪን ምስኪን የተባለው ነው ምንድነው? ስክን ስለሚል ምን ሰኪነ ይሰክናል። ይሄ አሁን ፈቅር ይዞታል ራሱ። ፈቅር ማለት ራሱ አንዱ ትርጉሙ አሁን የጀርባ በሽታ ያለበትም እንደዚሁ ፈቃራ አለበት ወገቡ ላይ ተብሎ ይባላል። ሰውን ጎበጥ ያደርጋል ማለት ነው። ሰውን ስርዓት ያስይዛል። ለዛ ነው አለው አለው የሚለው ሁሉ ከኪሱ ላይ ብሩ ተኖ ሲያልቅ ስርዓት እየያዘ ወገቡን እያጎበጠ ሰውም ሰላም ሲለው አለይኩም ሰላም እየመለሰ መሄድ ይጀምራል። መጀመሪያ እንደዛ እንዳልሆነ ማለት ነው። ያ ስርዓት ያስገባል ራሱ። ይሄ ሰው ግን ከተፈጥሮ ስርዓት የሚያስይዘው ከሆነው ነገር ሁሉ አምልጦ ይወጣል። አዒል ነው፣ ፈቂር ነው፣ ሙስተክቢር ነው። ተቃራኒ ተጣጥሮ ወንጀል ይሰራል ማለት ነው። ተጣጥሮ ወንጀል መስራት ከአላህ ዘንድ ወንጀሉ ይከብዳል። የቅድሙም ሽማግሌ እንደዛው ነው። ሽማግሌ ሆኖ ዚና መስራት እንደ ወጣት አይደለም። ተጣጥሮ ነው ዚና የሰራው ከወጣቱ አንጻር ሲታይ ማለት ነው። ስለዚህም ወንጀሉ ከፍ አለ። ዳዒ ወደ አንድ ወንጀል የጠራው ነገር ካነሰ ወንጀሉ ከአላህ ዘንድ ይከብድበታል። አንድ ሰው የጠራው ነገር ደግሞ ከበዛ ወይም በጣም ጠሪው ዳዒ ወደዛ ነገር የጠራው ነገር እየገዘፈ ከሄደ ከአላህ ዘንድ የተወሰነ ሰውየው ቅናሽ ይኖርለታል ማለት ነው ለወንጀሉ፣ እንደሌላው አይታይም። ለዚህ ነው እነዚህ ሰዎች አሁን ወንጀላቸው ምን ሆኗል? ከሌላው አንጻር ተባብሷል። ከሌላው ዝሙተኛ የማን ብሷል? የሽማግሌው። ከሌላው ዝሙተኛ፣ ከሌላው ኩራተኛ፣ አላህ እንግዲህ ኩራተኛ አይወድም ሁሉንም። ከሌላው ኩራተኛ የማን ብሷል? የደሃው ኩራተኛ። ለምን ተጣጥሮ ነው ወደ ኩራት የሄደው እንጂ እንደ ሀብታሞቹ ምን ሆኖ አይደለም፣ የሆነ ሀብቱ ገፋፍቶት አይደለም፣ ወይም እንደ ባለስልጣናቱ ስልጣኑ አባልጎት አይደለም ወደዛ ሄደው ማለት ነው። ይሄ ተቃጥሮ ነው። እንደ አፍሪካ በተለይ ደግሞ ኢትዮጵያ ውስጥ ያለ ኩራተኛ ማለት ነው። ይሄ በጣም ወንጀሉ የሚብስ ነው የሚሆነው። እኛ ጋር ያለና አሜሪካ ውስጥ ወይም ደግሞ አውሮፓ ሀገር ወይም ደግሞ በአረብ ሀገራት ያሉ ኩራተኞች እኩል አይታዩም። እኛ ሀገር ያለው እንደምታየው ነው። አንዳንዱ ከዚህ ቤት ወጥቶ ነው እንደዚህ ሴቶቹንም ስታይ እንደዛ ራቁታቸው ምናምን በቃ ሰው የሚረብሹ ሰው ከማይወጣበት ከሚመስል ቤት ሲወጡ ታያቸዋለህ። አንዳንዴ ይሄ ምንድነው? አዒል ናቸው፣ ግን ሙስተክቢር ናቸው። በጣም ኩራተኛ ናቸው ማለት ነው። ናዑዙ ቢላህ ኩራት የሚባል ነገር ከባድ ወንጀል ነው። ሐቅንም ይጋርዳል። ኩራት ካለ አንድ ሰው ከሐቅ ይጋረዳል። ሰአስሪፉ ዐን አያቲ አለዚነ የተከበሩን ይላል። የሚኮሩትን ከአያቶቼ እጋርዳቸዋለሁ፣ እከለክላቸዋለሁ እያለ አላህ እንደሚናገረው ቁርአን ላይ ማለት ነው። ኸይር ወረጁሉን ሌላው ደግሞ ሶስተኛው ሰው ነው። ጀዐለ አላህ አላህን ያደረገ ነው ቢዳዓተሁ ሸቀጡ ያደረገ። ቢዳዓ ማለት ሸቀጥ ነው እና አላህን ምን አድርጓል? ሸቀጥ ያደርገዋል። ምን ማለት ነው? اتخذ الأيمان بضاعة በሌላ ሐዲስ ውስጥ እንደመጣው መሐላውን ሸቀጥ ያደረገ يحلف في كل حق وباطل በሐቅም በባጢልም ይምላል፣ በሁሉም ይምላል። ይሄን ነው እኛም አሁን እንግዲህ በዚህ ርዕሳችን ርዕሱ ስለ መሐላ ነው የሚያወራው። በዚህ ርዕሳችን ዋና የፈለግነው ይሄን ሰውዬ ነው። ورجل جعل الله بضاعته አላህን ስብሓነሁ ወተዓላ ምን ያደረገ ሸቀጡ ያደረገ لا يشتري إلا بيمينه ይላል የእናንተ ሪዋያ ላይ እናንተ ጋር ያለው በመሐላው እንጂ አይገዛም። ወላሂ በል እስቲ ይለዋል ሰውዬው። ወላሂ በግድ ያስብላል ሰው። لا يشتري አይገዛም إلا بيمينه በመሐላው እንጂ ወይም ወላሂ እንደዚህ አግኝቻለሁ አምጣ እያለ ማለት ነው። ዝም ብሎ በቃ ካልማ ላይ ሆነለት። ولا يبيع አይሸጥም إلا بيمينه በመሐላው እንጂ። رواه الطبراني بسند صحيح ትክክለኛ በሆነ ሰነድ ጠበራኒ አውጥተውታል ይላል። ሶስት ሰዎች ሶስት ቅጣት ያላቸው አላህ አያናግራቸውም። ቅድም ማናገርም በምን ፈስረናል? የሪዳን ማናገር የወቀሳን አላህ ሊያናግራቸው ይችላል። የሪዳን ማናገር ግን አላህ አያናግራቸውም። ወላ ዩዘኪህም ከሰሩት መጥፎ ስራ አላህ አያጠራቸውም። ወለሁም ዐዛቡን አሊም አሳማሚ ቅጣት አላቸው ብሏል። እንግዲህ ሶስቱ የሽማግሌ ዝሙተኛ፣ የደሃ ኩራተኛና የአላህን ስብሓነሁ ወተዓላ የገበያው መነገጃ መሸቀጫ ያደረገ ነው። ወፊ الصحيح በሰሒህ ውስጥ عن عمران بن حصين ከዕምራን ብን ሁሰይን ይሄ في الصحيح የሚለው ቡኻሪ ውስጥ ያለ ሐዲስ ነው። እንዲሁም ሙስሊም ውስጥም في كتاب فضائل الصحابة ያለ ነው ይላል። ስለዚህ በቡኻሪም በሙስሊም ውስጥ ሰሒህ ሐዲስ ውስጥ ለማለት ነው። ከዕምራን ብን ሁሰይን قال قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام አሉ ይላል خير أمتي قرني ከኡማዬ በላጮቹ የኔ ክፍለ ዘመን ሰዎች ናቸው። ቀርኒ ክፍለ ዘመኔ ነው ሲሉ የክፍለ ዘመኔ ሰዎች የኔ ክፍለ ዘመን ሰዎች ማለት ነው፣ ሰሃቦቹ ማለት ነው። ثم الذين يلونهم ከዛም ቀጣዮቹ ናቸው፣ እነሱን የሚቀጥሉት ናቸው አሉ ታቢዖቹ ማለት ነው። ثم الذين يلونهم ከዛም እነሱን የሚቀጥሉት ናቸው አሉ። قال عمران ዕምራን እዚህ ላይ ምን ይላል? فلا أدري አላውቅም يعني አያስታውስም ማለት ነው። أذكر بعد قرنه مرتين أو ثلاثة ረሱሉ عليه الصلاة والسلام ከሳቸው ቀርን በኋላ ከሳቸው ክፍለ ዘመን በኋላ ሁለት ጊዜ ይጥቀሱ ثم الذين يلونهم ሲሉ ወይስ ሶስት ጊዜ ይጥቀሱ እሱን አላስታውስም ማለት። እንግዲህ ሁለት ጊዜ እንዳለ እርግጠኛ ነው። ሶስተኛዋን ነው አይደል የተጠራጠረው? የተጠራጠረው ሶስተኛ ነው። ከሳቸው ቀርን በኋላ ነው ያለው አይደል? ከሳቸው ቀርኒ ካሉ በኋላ ثم الذين يلونهم የሚለው ሁለት ይበሉት ሶስት ይበሉት ካለ እንግዲህ የተጠራጠረው በአራተኛው ቀርን ላይ ነው እንጂ እስከ ሶስት ቀርን ባለው እርግጠኛ ነው ማለት ነው። ገብቷችኋል? ቀርኒ ብለዋል። ثم الذين يلونهم ثم الذين يلونهم ሁለት ثم الذين يلونهم የምትለው ሶስተኛዋ ላይ ነው ጥርጣሬ። أذكر بعد قرنه ከሳቸው ቀርን በኋላ መረተይን ሁለት ጊዜ ይጥቀሱ አው ሰላሰን ወይ ሶስተኛ ይጥቀሱ ሶስት ጊዜ ይጥቀሱ እሱን አላውቅም። እንግዲህ እሱ ያረጋገጠው ነው የምንወስደው። እሱ ያረጋገጠው ስንት ነው? እርግጠኛ የምንሆንበት አሁን ሁለት ነው። ሁለት ነው። ስለዚህ ከነብዩ ቀርን ጋር ስንት ሆነ? ሶስት። ስለዚህ ቁሩኑል ሙፈደላ የምንላቸው በድምሩ ስንት ናቸው? ሶስት ናቸው። በላጭ የሆኑ ክፍለ ዘመናት የምንላቸው ሶስቱ ክፍለ ዘመን ናቸው ማለት ነው። ቀርኑሁ ዐለይሂ ሰላቱ ወሰላም ثم الذي يليه ثم الذي ይሄ ثم إن بعدكم ከዛም ከናንተ በኋላ ቀውመን ሰዎች ይመጣሉ የሽሀዱነ የሚመሰክሩ ወላ ዩስተሽሀዱን ምስክርነት የማይጠሩ። በኋላ ተርጉመዋለሁ በደንብ ማለት ነው። አሁን ደረቅ ትርጉም ብቻ ያዙ። የሽሀዱን የሚመሰክሩ ወላ ዩስተሽሀዱን ምስክርነት የማይጠሩ ወየኹኑን የሚክዱ ወላ ዩእተመኑን የማይታመኑ ሙስሊሞች ናቸው። ግን ይመሰክራሉ፣ ለምስክርነት አይጠሩም። ወላ ዩስተሽሀዱን ይመሰክራሉ ግን እነሱ ወየኹኑን ይክዳሉ፣ ወላ ዩእተመኑን አማና የላቸውም፣ አይታመኑም። ወየንዙሩን ስለትም ይገባሉ፣ ወላ ዩፉን አይሞሉም በስለታቸው። ወየዝሀሩ ይንጸባረቅባቸዋል ወይም ይታይባቸዋል። ዙሁር ማለት መታየት፣ መንጸባረቅ። አሲመኑ ውፍረት ይንጸባረቅባቸዋል። ሲመን ማለት ማበጥ መዋፈር ማለት ነው። ይሄም እንደዚሁ በደንብ ወደፊት ልንመጣበት እንችላለን። በአጭሩ ግን ሰው ውፍረትን በራሱ ፍላጎት የሚያመጣው ሰው አለ፣ በራሱ ፍላጎት የማያመጣው አለ። እዚህ ጋር ሊባል የተፈለገው አንደኛ ሰውነታቸውን ለማሳበጥ ነው ትኩረታቸው ማለት ነው። ወየዝሀሩ ፊህ ሙስሊም ማለት በዚህም የተነሳ እንግዲህ ሰው ኢብኑል ቀይም ረሂመሁላህ አንድ በጣም የሚገርም ነገር አላቸው። የሰው ልጅ ደጋግሞ የሰራው ስፖርት ላይ ጠንካራ ይሆናል ይላሉ። ደጋግሞ የሰራው ስፖርት ላይ ጠንካራ ይሆናል። ከሰዎች ውስጥ ቁርአንን ለመሐፈዝ በጣም የሚጥሩ ሰዎች ቁርአንን ይሐፍዛሉ። ሌላም እንደዚሁ ለመሐፈዝ ከጣሩ ያፍዛሉ ያፍዛሉ ያፍዛሉ። ለምን? ይሄንን አእምሯቸውን የመሐፈዝን ጉልበት ስላስተማሩት ያሐፍዛል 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 ማለት ነው። ምላሱን ያሰራ ሰው ደግሞ ማብራት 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 ከሆነ የማብራት ቁዋ ነው እያገኘ የሚሄደው። ምላሱ ነው ምን እያገኘ የሚሄደው ከአእምሮ ይልቅ አእምሮ እየዛገዛ ውስጥ እየቆሸሸ ይሄ በረሮና ሸረሪት ገብቶት ቀፎ ሆኖ አእምሮ፣ ምላሱ ግን በጣም ጠንካራ ይሆናል፣ አይደክምም፣ ያወራል። ደግሞ ምላሱንም የማያሰራ ሰው አለ። አንዳንድ ሰው ዝም ብሎ በቃ ለምሳሌ የሆነ ነገር ሲገፋ ይውላል፣ ሰውነቱ ይጠነክራል። ለምን? የሰራው አካሉ ምንድነው? ይሄ ጡንቻው ነው፣ ከላይ የምታየው እጅና እግሩ ነው። ስለዚህም ጠንካራ ይሆናል ማለት ነው። በተለያየ በሆነ የግንባታ ሁኔታ ላይ የምታያቸው ሰው ይችላል እንዴ ይሄንን ነገር ተብሎ የማይባል እንደዚህ የማይታሰብን ነገር ሲሰሩ የምታስተውላቸው ሰዎች አሉ። አቅማቸው እንደዚህ ስታያቸው ለብቻቸው ስታያቸው ይሄማ አይችልም ተብሎ የሚባል ነገር ግን ስራ ውስጥ ሲገቡ በፍጹም ሌላ ሰው ምናልባትም በደቂቃዎች የሚወድቅበትን ነገር እነሱ ቀኑን ሙሉ ሲሰሩት የሚውሉ ሰዎች አሉ። ይሄ ከምንድን ነው የሚመጣው? ከሰውነታቸው ያንን ነገር መላመድ መላመድ መላመድ። ስለዚህም አንድ ሰው ምን ያስለምድ ይላሉ? ከሰውነቱ ኸይርን ያስለምድ። ከሰውነቱ ኸይርን ያስለምድ፣ ለጆሮው ኸይርን ያስለምድ፣ ለምላሱ ኸይርን ያስለምድ፣ እንደዚሁም ለአእምሮ እንደዚህ ኸይርን ያስተምር፣ ኸይርን ያስለምድ። ካስለመደው ያንን ነገር ጠንካራ ይሆናል፣ በዛ ነገር ላይ ጠንካራ ይሆናል። ይህንን ይላሉ ኢብኑል ቀይም ረሕመቱላሂ ዐለይሂ። በጣም ትልቅ የሆነ ምክር ነው። የት ኪታብ ላይ እንዳየሁት ትዝ አይለኝም እንጂ በጣም ትልቅ ነው። የኢብኑል ቀይም ንግግር መሆኑንም እርግጠኛ ነኝ። እና ወየዝሀሩ ፊህም ሲመን ማለት ውፍረት በእነሱ ላይ ይንጸባረቃል ማለት ለውፍረት ትኩረት ያላቸው ሰዎች ይመጣሉ ነው። ነዑዙ ቢላህ። አሁን እንግዲህ በዚህ ዘመን እንደምናየው ነው። ኪኒን እየዋጠ የተለያዩ በቃ ከሰውነት ክፍሉ የሚያስጨንቀው ውፍረቱ የሆነ ሰው አለ። አእምሮ የማያስጨንቅ ከውስጡ የበለጠ ላይኛው የሚያሳስበው፣ ከውስጡ ማንነት የበለጠ ልብሱ የሚያስጨንቀው፣ ከአስተሳሰቡ ይልቅ ሰው ፊት የማወራው ነገር ይጣፍጣል አይጣፍጥም ብሎ ከላይ ያለውን የሚጨነቅ ሰው እንዲህ ያለው እንግዲህ ተገላባጭ ነገር በጣም በዝቷል። ከዛ ውስጥ አንዱ ምንድነው ይሄ ሲመንን የሚወዱ ሰዎች ይመጣሉ ማለታቸው ነው። ረሱል ዐለይሂ ሰላም መወፈርን የሚወዱ እናም ለውፍረት ትኩረት ሰጥተው ኪኒን የሚወጡ የተለያዩ ነገሮችን የሚያደርጉ ማለት ነው። ይሄ በሸሪዓ መዝሙም ነው። ውፍረትን ፈልጎ ማምጣት መዝሙም ነው። እነሱን ነው የተፈለገው እዚህ ጋር እንጂ እንደው በድንገት ሲመን የመጣባቸው ውፍረት የመጣባቸው ሰዎች እነሱ ተንኮለኛ ናቸው ወይም መጥፎ ናቸው ማለት አይደለም፣ አይደለም። ለምን ብዙ የአላህ ባሮች ጥሩ ሷሊሖች አላህ ውፍረት የሰጣቸው ሰዎች ሊኖሩ ይችላሉ ወይም አሉ። ስለዚህ እሱ አይገባም ማለት ነው። ያظهሩ فيه ሲመን የሚለው ያንን ጉጉት ኖሯቸው ለዛ የሚሰሩ የሚታትሩ የሆኑትን ነው። ኸይር ወፊህ አሁንም በሰሒህ ሐዲስ ውስጥ አን ኢብኑ መስዑድ በቡኻሪ ውስጥ ነው ያለው ይሄ ሐዲስ፣ እንዲሁም በሙስሊም ውስጥ ከዓብዱላህ ብን መስዑድ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል ነብዩ ሰለላሁ ዐለይሂ ወሰለም ብለዋል ይላል፣ ኸይሩ الناس قرني ثم الذين يلونهم ثم الذين يلونهم። ይኸው በዚህ ሐዲስ ላይ ቀደም እንዳለው ሁለት بعد قرنه عليه الصلاة والسلام ሁለት ቀርኖች ብቻ መሆናቸውን እነዚህ ሙፈደል የምንላቸው ቀርኖች እዚህ ይሄኛው ሐዲስ ያረጋግጥልናል። የአብዱላህ ብን መስዑድ ሐዲስ። ثم يجيء قوم ከዛ በኋላ ሰዎች ይመጣሉ ተስቢቁ ሸሃደቱ አሐዲሂም የሚነሁ የአንዳቸው የምስክርነት ቃሉ ተስቢቁ ሸሃደቱ አሐዲሂም የአንዳቸው ምስክርነቱ ይቀድማል፣ የሚነሁ መሐላውን ይቀድማል። ተንገብግቦ ይመሰክራል ማለት ነው። ተስቢቁ ሸሃደቱ አሐዲሂም የአንዳቸው ምስክርነታቸው ይቀድማል፣ ምናቸውን የሚነሁ መሐላቸው፣ ወየሚኑሁ መሐላቸው ደግሞ ሸሃደተሁ ምስክርነቱን ይቀድማል። ምን ማለት ነው? ረሱሉ ዐለይሂ ሰላቱ ወሰላም የትኛው ይቅደም እያሉ ነው። አንዴ ከፊት ለፊት አደረጉት የኛውን፣ አንዴ ደግሞ ከኋላ አደረጉት። ማለት የተፈለገው ምንድነው? ዝም ብለው ተንገብግበው ሐቅ ነው የምመሰክርበት ባጢል ነው ብለው ሳይመረምሩ ሳያዩ ለምስክርነት ቦታ የሌላቸው ለመሐላቸው ቦታ የሌላቸው ሰዎች ይመጣሉ ማለት ነው። እንደመጣ ድርግም አድርጎ የሚምል፣ እንደመጣ ድርግም አድርጎ የሚመሰክር ማለት ነው። ግልጽ ነው አይደለ? እንጂ ይሄኛው ይቅደም እያሉ አይደለም ረሱሉ ዐለይሂ ሰላቱ ወሰላም። ግን ሰዎቹ ምንም ደንታ ስለሌላቸው የአንዳቸው ምስክርነት መሐላቸውን ይቀድማል፣ መሐላቸው ምስክርነታቸውን ይቀድማል ብለው ገልጸዋቸዋል እነዚህን ሰዎች ማለት ነው። ሱብሃንአላህ። ቃለ ኢብራሂም፣ እዚህ ጋር ያለው ኢብራሂም ከሰለፎች ውስጥ ነው። ኢብራሂም አን-ነኻዒ የሚባለው ምን ብሏል? ካኑ የድሪቡነና፣ ሰለፎቹ አባቶቻችን ይመቱን ነበር ይላል። ተመልከቱ፣ ኢብራሂም ነኻዒ ከሰለፎች ውስጥ ኢማም ከሚባሉት ውስጥ ነውና ካኑ የድሪቡነና፣ ያው እንግዲህ የነሱ አባቶች ሰሃቦች ምናምን ናቸው እና አብዱላህ ኢብኑ መስዑድ ጋር ሷሂብ ነበር ነው የሚባለው ኢብራሂም ነኻዒ። ይመቱን ነበር ይላል። አለ ሸሃደት በምስክርነት ላይ ዝም ብሎ አንድ ሰው ያላየውን ያልሰማውን ሲመሰክር ቀውሩት ነበር ማለት ነው። የድሪቡነና አለ ሸሃደት በምስክርነት ላይ ወልአህዲ በቃል ኪዳን ላይ ወነህኑ ስጋር እኛ ትንሽ ሆነን እንገረፍ ነበር እንመታ ነበር ይላል። ይሄ እንግዲህ ጥሩ ነው መገረፍ። በኋላ በትንሹ ያልተቆነጠጠ ሰው መጨረሻም ትልቅም ሆኖ ሸምግሎም ሁለት አይነት ፀጉር አብቅሎ ሁሉ በሰው ላይ ያላየውን መመስከር ያላየውን መናገር ይጀምራልና ያ እንዳይመጣ ነው። ይገርፍም ነበር። መግረፍ በሸሪዓ ይቻላል። ከአዳብ አልእስላሚያ ውስጥ አንዱ አለንጋ ቤት ላይ ማንጠልጠል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሰሒህ ሐዲሳቸው ውስጥ ያንን ማድረግን አዘዋልና ረሱሉ ዓለይሂ ሰላቱ ወሰላም በእጃቸው የመቱት ሰው የለም። እሳቸው ተጣይ አልነበሩም ረሱሉ ዓለይሂ ሰላቱ ወሰላም ከባህሪያቸው። ነገር ግን ታዕዲብ ያደርጉ ነበር። በዛ ያክል ደረጃ ብዙም የገጠማቸውም ብዙም ረሱሉ ዓለይሂ ሰላቱ ወሰላም የለም። በርግጥ የሚያዩዋቸውን ሙንከሮች በቃል ጠንካራ በሆነ ዘለፋ አንዳንዴ ጠንካራ በጣም ጠንካራ በሆነ መልኩ ያስደነብራሉ። ስለዚህም ነው ያንን ሰው የወርቅ ቀለበት አድርጎ ሲያዩት በጣም ሲያወግዙበት አውልቆ ወርውሮት በኋላ ነብዩ ከሄዱ በኋላ አንሳውና ተጠቀምበት፣ ነብዩ አታርገው ነው እንጂ ያሉህ እኮ ብትሸጠው ይሄ ገንዘብህ ነው፣ መሸጥ ትችላለህ፣ ሸሪዓ መሸጡን ሐራም አላደረገም ብለው ሲሉት ላላ ነብዩ ሰለላሁ ዐለይሂ ወሰለም ከእጄ ላይ አውልቀው የወረወሩትን ቀለበት አላነሳም። ሰውየው ደንግጦ ማለት ነው። ሰሐቢው ተወው በቃ ወረቀት ያንን ቀለበቱን የወርቅ ቀለበት ሌላ ሰው አንስ አላነሳም ብሎ ነብዩ ሰለላሁ ዐለይሂ ወሰለም ከእጁ ላይ አውልቀው ነው የወረወሩት። እንደዚህ እንደዚህ ጠንከር ጠንከር ያሉባቸው አጋጣሚዎች አሉ። አልሙሂም እንደዚህ ግን መቱት የሚባል ደረጃ የለም። አንድ ሰሐቢ እንደሚታወቀው ራሱ ፈልጎ ስሙ አሁን ጊዜው ትዝ አይለኝም፣ ፈልጎ ረሱል ዓለይሂ ሰላቱ ወሰላም ገባበል ብለው ሰፍ ውስጥ በያዙት የጦር ሜዳ ሰፍ ላይ ነበረ። ገባበል ብለው ወጋ አድርገውት ነበረ። እናም እሱ ምን ብሏቸዋል? አውጃዕተኒ ያ ረሱላላህ፣ እንደታመመ ሆነ እና ጎዱኝ እኮ አላቸው። እሱ ምናልባት ከሞትኩኝ የነቢዩን ዓለይሂ ሰላቱ ወሰላም ጀሰድ ነክቼ በዛው እሄዳለሁ፣ አላህ ደግሞ የእሳቸውን ጀሰድ በነካሁበት ሰውነቴ ጀሀነም አያስገባኝም ብሎ ነው እሱ የራሱን አስቦ የነቢዩን ሰውነት ለመንካት ነው። አመመኝ አላቸው። ከዛ ይኸው እንዳደረግኩህ ማድረግ ትችላለህ ብለው ሲሉት እንደዚህ አልነበረም እኔ የነበርኩት ተገልጬ ነበር አላቸው። እና እዚህ የሆዳቸው አካባቢ ገለጡለት። ረሱሉ ዓለይሂ ሰላቱ ወሰላም ተጠምጥሞ የስማቸው ገባ ይላል። ይሄ ሰሐቢ አለ እንግዲህ እሱም እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም ጀሰዳቸውን ለመንካት ካለው ፍላጎት ነው። ኸይር፣ በጥቅሉ ስለ ሐሊፍ ስናወራ ወይም ስለ መሐላ ስናወራ መሐላ ማብዛት ራሱ ከተውሂድ ተሕቂቅ ጋር ይጋጭ። ማብዛቱ ራሱ ማብዛት ዝም ብሎ ወላሂ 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 ማለት ነው በማይገባው ነገሩ ሁሉ ማለት ነው። እንደ ሁለት ነጥብ በቃሉ ውስጥ የሚከት ሰው አለ። የት ሄደሃል ምናምን ብሎ ይጠይቃል። እንደዚህ ነው ወላሂ ይላል። ምን ይሰራል አሁን ወላሂ እኔ አሁን ሄጄ ከመጣሁበት ቦታ ላይ እኔ ነገርኩት ወላሂ ብሎ ከእንደገና ያስረጋግጠኛል ማለት ነው። የሆነ ነገር ስትናገረው አሁንም ወላሂ ይላል። ለምዶበት እንደዚህ ያለ ሰው አለ። ይሄ መስተካከል ነው ያለበት ማለት ነው። መብዛቱ ጥሩ አይደለም። ሁለተኛ ውሸት ላይ ወላሂ ማለት ውሸት ላይ ይሄ ደግሞ ከባድ ነው። ከቅድሙ ያሁኑ ይብሳል። ውሸት ላይ ወላሂ ማለት እንዲህ ያለው እየበረታ ይሄዳል ማለት ነው። በሐዲስ ውስጥ የመጀመሪያው ሐዲስ ላይ እንዳሳለፈ ነው አልሐሊፉ መንፈቀቱን ሊስልዕ ብሏል፣ ያሻሽጣል። መምሐቀቱን ሊልከስብ ብሏል፣ ከስብን ግን በረካውን ያነሳል ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንዲሁም የሚቀጥለውንም ሐዲስ አይተናል። የሶስቱን ሰዎች ያለበትን አይተናል። ከዛ ውስጥ አንዱ አላህም ተባረከ ወተዓላ የእሱ ሸቀጡ ያደረገ ሰው ነው ይላል። ያው በአላህ የሚነግድ ማለት ነው። ሲነግድ አንድ ሰው የአላህን ስም ባያነሳ ወላሂ ባይል ተገቢው እሱ ነው። በውሸትም ባይሆን በውሸት ከሆነ ደግሞ አስማት መሐላ ይባላል። እሱ ጭራሽ ወንጀሉ ይበረታል። በውሸትም ባይሆን አለማንሳት፣ በቃ ንግድ ላይ ወላሂ አለማለት። ግን ሰውየው ዋሽተሃል ብሎ ጠርጥሮ ከሆነ መሐላ ሲጀመር የተደነገገው ለዚህ ነውና ይጠቀመዋል ማለት ነው። ዋሽተሃል፣ ዋሽተኸኛል ብሎ የሚል ከሆነ ሊያረጋግጥለት ይችላል ብሎ ችግር የለውም የሚለው። ኸይሩ ኡመቲ ቀርኒ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል። ይሄ ቀርኒ የሚለው ቀርን የሚባለው በአንድ በአስተሳሰብ በዲናቸው ወይም በእድሜያቸው ምናምን ተመሳሳይ የሆኑ ሰዎች ቀርን ይባላል። እና አንዱ ቀርን የሚባለው በትውልድ ነው ተብሏል። ትውልድ አንድ ትውልድ ቀርን ይባላል ብለው ያሉ ዑለማዎች አሉ።
ሌሎቹ ደግሞ ቀርን የሚባለው በዘመን ገደቡትና 100 ዓመት ነው ብለው ያሉ አሉ። 120 ዓመት ነው ብለው ያሉ አሉ። 40 ዓመት ነው ብለው ያሉ አሉ። ቀርን የሚባለውን በዚህ አይነት የገደቡ ደግሞ አሉ። የሚሻለው ቀርን የሚባለውን በእድሜ ከመገደብ ይልቅ እንደው በትውልድ መገደቡ ይሻላል። አሁን ለምሳሌ በእድሜ ከገደብ ነው የኑህን ዘመን ስንት ቀርን ልናደርገው ነው? የኑህ ዘመን የኑህ ራሱ ስንት በእድሜ ከሆነ እሳቸው ራሱ ወደ 10 ቀርን ሆነ እኮ አይደለም? 10 ክፍለ ዘመን ሆነ አይደል? 100 100 ዓመት ብለን በእድሜ ከገደብ ነው። ግን በትውልድ ካደረግነውስ አንድ ትውልድ ነው። ስለዚህ አንድ ቀርን ለማለት በትውልድ ከገደብ ነው እንደዛ ሊያጥርልን ይችላል ማለት ነው። አልሙሂም እዚህ ጋር ያለው ቀርን የሚለው ይታወቃል። የተፈለገበት እነዚህ ሰሃቦቹም የመጀመሪያው ከዛ በኋላ የሚቀጥሉትን ታቢዖች ነው። ከዛም የሚቀጥሉትን ታቢዒን የምንላቸውን ነው። ከዛ በኋላስ ከነዚህ ሶስት አልቁሩን አልሙፈደላ በኋላ ዘመን ይቀየራል፣ ይገለበጣል። ምን ይመጣል? ኺያና መክዳት የሚባል ነገር፣ ይሄ አማና አለመጠበቅ የሚባል ነገር ሀገርን ይወራል። ስለትን አለመሙላት፣ ሸሃደቱ ዙር በዚህ ሐዲሶች ላይ አሁን ባልናቸው በቀራናቸው ሐዲሶች ላይ በተደጋጋሚ እንደመጣ ይሄ ይሰፍንና ምን ይሆናል? በጣም ስለት ይገባል። ስለቱን አይሞላም። ከአላህ ጋር እንግዲህ ባለው ሁኔታ፣ ከሰው ጋር ባለው ሁኔታ ደግሞ ከሰውም ጋር ባለው ሁኔታ እንደዚሁ መሐላ ይምላል፣ በውሸት ይምላል፣ ሰዎችን ሲያምኑት ይከዳል፣ የመሳሰለ ማለት ነው። በሐዲሱ ላይ እንዳየነው እንግዲህ በጥቅሉ መሐላ ማብዛቱም እንዲሁም ከገባ በኋላ አንድ ሰው መሐላ የማለበትን ነገር ሳይጠብቅ ቀርቶ መሐላ ማፍረስም እንዲሁም ደግሞ አፈረሰ ደግሞ ከፋራውን ሳያወጣ መተውም ይሄ ሁሉ ከመሐላ ጋር ተያይዞ ወንጀል ነው ማለትም እንረዳለን። ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ስለዚህ ስለ ቀርን ስለሚባለው ስለ ክፍለ ዘመን ሲናገሩ إن القرن معتبر بمعظم الناس በአብዛኛው ሰው ነው መታየት ያለበት ይላል። ለምሳሌ ወደ የመጨረሻውን ሰሃቢ ስናይ 100 ሂጅሪ ላይ የሞተ ነው። 120 ሂጅሪ ላይ የሞተ ነው። የመጨረሻው ሰሃባ 120ኛው ሂጅራ ላይ የሞተ ነው። ይሄ ከሆነ እሱ የመጨረሻ ሆኖ በሌሎቹ በታቢዕዮቹ ዘመን ውስጥ እንደገባ ነው የምንለው። በእሳቸው አባባል የግድ ሰሃቦቹ እልቅ ማለት የለባቸውም ማለት ነው። ሙዕዘሙ الناس ታቢዖቹ ከሆኑ አሁን ዘመኑ የማን ነው የምንለው? በሸይኹል ኢስላም አረዳድ ከሆነ ከታቢዕዮቹ ነው። ከዛ ታቢዕዮቹ ደግሞ እየሞቱ እየሞቱ ሄዱ ጥቂት ታቢዒ ቢቀርና አትባው ታቢዒ ቢሆን ነው የሚበዙት። ሙዕዘሙ الناس ነው የሚታየው። ቀርኑ የማን ነው? የነሱ ነው። እንደዚህ ነው የሚረዱት ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ። ሌሎቹ ደግሞ እስከ መጨረሻው ሰሃቢ ድረስ ያለው እሱ ሲሞት ነው የሰሃቦቹ ቀርን የሚያበቃው። ከዛ በኋላ የመጨረሻው ታቢዒ ሲሞት የታቢዒዮቹ ዘመን ያበቃል። ከዛ የመጨረሻው አትባው ታቢዒ ውስጥ ያለው ሰው ሲሞት እንደዛ ብለው የተረዱ አሉ። እንደዛ ከወሰድ ነው 120 ዓመት ላይ ያልቃል የሰሃቦቹ ከሂጅራ ውስጥ 120 ሂጅሪ ላይ ያልቃል። ከዛ በኋላ 60 ዓመት ታቢዖቹ አሉ። ከዛ 40 ዓመት ታቢዑ ታቢዒን አሉ። ይሄንም መደመር እንችላለን።
ስንት እንደሆነ ማለት ነው። 120 ብለናል አይደል? 60 ታቢዖቹ ጋር አለን። ስንት ሆነ? 180። እዛ 40 አለና አትባዕ ታቢዒን ጋር ስንት ሆነ? 220። ይሄንን ነው ሶስቱ ቁሩኖች የሚባለው ማለት ነው። ሌላው ስንቀራ ኢነ ባዕደኩም ቀውመን ብሎ ነው ኪታባችሁ የሚለው። ቀውመን ይላል። ثم إن بعدكم قوما قوما ይላል። ቀውመን ካለ በቃ ችግር የለውም፣ እሽካል የለውም። ቀውሙን የሚል ከሆነ አላ ሉገቲ ረቢዓ ነው ተብሏል። የመሳሰለ እንደዚህ ኢን የሚለው ስላለ ማለት ነው። ኸይር ቅድም ብያችኋለሁ። የሽሃዱነ ወላ ዩስተሽሃዱን፣ የሽሃዱነ ይመሰክራሉ፣ ወላ ዩስተሽሃዱን ምስክርነትን ኑ መስክሩ አይባሉም ተብሏል። ረሱሉ ዓለይሂ ሰላቱ ወሰላም ብለዋል። ምን ማለት ነው? ይመሰክራሉ፣ የሽሃዱን ወላ ዩስተሽሃዱን። የሽሃዱን ማለት ይመሰክራሉ ማለት ነው። ወላ ዩስተሽሃዱን የሚለው ከውሸታቸው የተነሳ ከአማና ማጣታቸው የተነሳ ለምስክርነት ኑ አይባሉም። ሰው ለምስክርነት አይጠራቸውም፣ ግን እነሱ ይመሰክራሉ። የሽሃዱን ወላ ዩስተሽሃዱን ዝም ብለው ነው የሚመሰክሩት ማለት ነው። ለዚህ ነው ላ ዩጥለቡ ሚንሁም ተሐሙሉ አሸሃዳ። ወይም ደግሞ የሽሃዱን ይመሰክራሉ፣ ወላ ዩስተሽሃዱን መስክሩልኝ ሳይባሉ ለመመስከር ካላቸው ዝም ብሎ በቃ መመስከር ስለሚፈልጉ ለመመስከር ደንታ ስለሌላቸው ባላወቁትም ባልሰሙትም ነገር መመስከር የነሱ ምንም ምናቸውም ስላልሆነ ይመሰክራሉ ዝም ብሎ ማለት ነው። እና በሁሉም አይነት فيكون ذلك دليلا على تسرعهم في أداء الشهادة وعدم اهتمامهم بها። ለምን ቦታ የላቸውም ማለት ነው? ለሸሃዳ ምስክርነት ከአላህ ዘንድ የሚያዝበት ነው ብለው የሚሉት ነገር የላቸውም። ይሄ በዚህ አይነት ነው። እሺ ወየኹኑነ ወላ ዩእተመኑን ማለት ኻኢን ናቸው፣ ኺያና ይሰራሉ፣ አይታመኑም። አላህ ይጠብቀን። እንግዲህ ይሄ ኺያና በሀገራችን አሁን በተወሰነ ጊዜ እንኳን ሁሉም ሰው በእድሜው ልክ ከኔ በፊት ብሎ በሚለው ስናይ አማና በተወሰነ መልኩ የሚጠበቅበት የተሻለ የሚባል ሰው አማና አስቀምጦ የማይበላበት አይነት ነው። አሁን ደግሞ ስታየው አማና ኬት ነው ይሄ ፓርክ ውስጥ ካልሆነ በስተቀር የሆነ እንደው ለጉብኝት የተቀመጠ አንድ የሆነ ሰው ካላገኘ በስተቀር አማና የሚጠብቅ ሌላው እንዳለ እንግዲህ አላህ ያዘነለት ሲቀር ኢላ መን ረሒመ ረቢ ኺያና ላይ ሰው የተመሰረተበት ሁኔታ ላይ ነው የምናየው። ይሄ በጣም ሰው የተበላሸ ሐታ በዲኑ ብቻ ሳይሆን በስነ ምግባሩ እየለቀቀ የሚሄድበትን ነው የምናየው ማለት ነው። አላህ ይጠብቀንና ወላ ዩእተመኑን ለይሱ አህለን ሊልአማና ፈላ ዩእተመኑነ ዐለ ዲማ ደም ላይ አይታመኑ፣ ወለል አምዋል ገንዘብ ላይ አይታመኑ፣ ወለል አዕራድ ክብር ላይ አይታመኑ፣ ወላ አይ ሸይ በምንም ነገር ላይ አይታመኑ ብለው ፈስሩታል ዑለማዎች። ወየظهሩ ፊህም ሲመን የሚለው ሲመን ማለት ከስረቱ ሸሕሚ ወለሕም ነው። የጮማና ስጋ መብዛት ነው። ሸሕም ማለት ጮማ ማለት ነው። ላሕም ማለት ስጋ ነው። ይሄ ይበዛባቸዋል። ሰውነታቸው በስጋ የታጨቀ ነው። ምን ማለት ነው ይሄ? አንድ ሰው ያለ እኽቲያሩ ከመጣበት ቅድም እንዳልነው አይወቀስበትም። ለዛ ነው الشيخ ابن عثيمين رحمه الله قال أهل العلم المراد أن هؤلاء يعتنون بأسباب السمن የመወፈሪያ ሰበቦችን ትኩረት ያደርጋሉ እነዚህ ሰዎች من المطاعم والمشارب والترف የተለያዩ የሆኑ ቅምጥል ነገሮችን ማለት ነው። እንዲሁም ከሚበላውም فيكون همهم إصلاح أبدانهم وتسمينها ሰውነታቸው መንከባከብ ካልሆነ በስተቀር ምን የላቸውም ነው ቦታ የላቸውም ለሌላው ነገር ማለት ነው። أما السمن الذي لا اختيار للإنسان فيه فلا يذم عليه። አንድ ሰው በራሱ ምርጫ ያላመጣው ውፍረት ግን ሊወቀስበት አይቻልም። ሸሪዓ አይወቅስም በራሱ ፍላጎት ያላመጣው። በፍላጎቱ ጥሩ የሚያመጣውን ግን ቅድም እንዳልነው ያ ይተችበታል፣ ይወቀስበታል ማለት ነው። ለዛ ነው እንግዲህ አሁን ወጣቶቹን ስናይ አሁን በጣም ተኳኩለው ይወጣሉ አይደል? ከቤት በቃ እኮ የእናቱ ውሃ አይቀረውም፣ የእናቱ ባልዚን አይቀረውም፣ በፀጉር ነው የሚጨርሰው። በቃ ሁሉ ቤት ውስጥ ያለ ነገር ለሱ መሳሊሕ አልቋል። በሱ መስላህ ይጨርሰዋል። ቤት ውስጥ ያለው አባቱ ያልተተኮሰ ልብስ ይለብሳል፣ ለሱ የተተኮሰ ልብስ ለብሶ ሽር ሽር ይላል። የመሳሰለ እንደዚህ በቃ የራሱን መስላህ ብቻ የሚያይ አይነት ነው የምናየው። እና ይሄ እንግዲህ በዚህ ውስጥ ይገባል በከፊል መጠንቀቅ ነው። በተወሰነ መልኩ ከነዚህ አይነት ነገሮች እደህን ግበን ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አለፍ አለፍ ብለህ ተቀባ። ሁሌ መቀባባት የሴትነት ባህሪ ነው። አለፍ አለፍ ብለህ ተቀባ። አለፍ አለፍ አለፍ። ዛሬ ከተቀባ አንድ ሰው አለፍ ብሎ መቀባት ያለበት ማለት ነው እንጂ እንደ ሴት ልጅ ዝም ብሎ በዚህ እዚህ ላይ እየደረደረ ጠዋት ይወጣል፣ አሁንም እንትን ይላል፣ እንደ እንትን አይንካኝ ብሎ አዋራ አይንካኝ ብሎ ይቀመጣል። ወንድ ልጅ እንደዚህ መሆን የለበትም። ወንድ ልጅ ስራ ነው መስራት ያለበት። ክብሩ ያለው በስራው ውስጥ ነው እንጂ እንደዚህ ራሴን እጠብቃለሁ ብሎ አሁን የምናየው አንዳንዶቹ ተካፍሎ ለሁለትና ለሶስት ሰው የሚሆን ቲሸርት ለብሰው ራሳቸውን ዝም ብለው ሲያንጎማልሉ ነው የምታያቸው። እና ይሄ በጣም አሳዛኝ ነው። በዚህ ሀገር ባህልም ታሪክ ውስጥም የሌለ ሰፊ ጫማ ለብሰው ሰፊ ልብስ ለብሰው በአዋራ ውስጥ አህያ መርጦት በሚሄደው መንገድ ውስጥ መኩራት ፍጹም ከአንድ አቅል የሚጠበቅ አይደለም። አህያ ራሱ መርጦት ነው የሚሄደው የኛም መንገድ። ምንም ያስኮራ ነገር አለ? አንድ ሰው ጎንበስ ብሎ ስራ ሰርቶ ያለበትን ሐለት መቀየር፣ የህብረተሰቡን ሐለት የእሱን ሁኔታ ማሻሻል እንጂ እዚህ አዋራ ውስጥ ቁጭ ብሎ ይውኝ ቢል መዘዝ ነው በላዩ ላይ የሚያመጣው እንጂ አይተናሃል ብለን እንደው እንታዘበው ይሆናል እንጂ ምንም ፋይዳ የለውም። ኢዘን መጠንከር ነው ያለበት። በተለይ ወንድ ልጅ ወንድ ነው መምሰል ያለበት እንጂ ሴት መምሰል የለበትም ማለት ነው። ሴት የተፈጠረው ሴት እንዲመስል ነው። ወንድ ደግሞ የተፈጠረው ወንድ እንዲመስል ነው። ወንድ ከሚመስልበት አንዱ ነገር ምንድነው? አለ መኳኳል ነው። አለፍ አለፍ ብሎ ለሰውነቱ የሚያደርገውም ነገር ቢሆን እንክብካቤ አለፍ አለፍ ብሎ ወንድ ልጅ መስሎ ነው መኖር ያለበት ወንድ ልጅ እንጂ እንደ ሴታ ሴት ነገር መሆን ሸርዕም አይወደው፣ አላህም በጣም የሚጠላው ነገር ነው። በሐዲስ ውስጥ እንደውም ከባኢር ከሚባለው ውስጥ አንዱ ምንድነው? ሴታ ሴት መሆን ነው። ወንድ ሆኖ ሴታ ሴት ጸባይ መያዝ፣ የሴታ ሴት አለባበስ መልበስ ይመሳሰላል። እንደዚህ ያለው ጥሩ አይደለም። እነዚህ አሁን ሎቲ አንጠልጥለው የሚሄዱ ልጆች እንደ ሴቶቹ እንደሚሆኑት የሚሆኑ በየመንደር የምናያቸው ልጆች እንደዚህ ያለ በሽታ የተጠናወታቸው ናቸው። ኸይር እነሱ በእነሱ ቤት መሰልጠናቸው ነው ሸይጣን የተጫወተባቸው፣ ለዱንያቸውም ለአኺራቸውም አሳጥቷቸው ነው። አንድ ፈረንጅ ምንድን ነው ያለው? ምንድነው ግን አፍሪካዎቹ በእኛ ዑቀላዎች የማይመሩት? የኛ ዑቀላዎች እንግዲህ ፈረንጆቹ ዑቀላዎች እኮ አሏቸው። የእነሱ ዑቀላዎች በጣም ትላልቅ ነገሮችን የፈጠሩ ናቸው። በጣም ትላልቅ ነገር የፈጠሩ ሰዎችን አይደለም የአፍሪካ ወጣት እየተከተለ ያለው። ማን ነው እየተከተለ ያለው? የነሱን ዱርዬ ነው እየተከተለ ያለው፣ የፈረንጆቹን ዱርዬ። በጣም ነው የሚያጅበኝ ይላል አንድ ፈረንጅ የሆነ ትላምቴ፣ በጣም ነው የሚያጅበኝ። አፍሪካዎቹ የሚከተሉት የኛን ትላልቅ ምሁራን ሳይሆን የኛን ዱርዬዎች ነው የሚከተሉት ይላል። እውነት ነው። የኛን ዱርዬዎች ነው የሚከተሉት። እዛ አንድ ዱርዬ ለበሰ የሆነ ልብስ ከተባለ በቃ አፍሪካ ሀገር ለምን ይቀርብኛል ነው ወጣቱ ሁሉ ይቀባበለዋል ያንን ልብስ ማለት ነው። አንድ ፀጉር ተቆረጠ ከተባለ አንዱ እንደዛ ነው። ኧረ ከሰማሁት ሁሉ በጣም የገረመኝ ደግሞ አረገዘች ተብሎ የሆነች ዘፋኝ ሴቶቹ ሁሉ አረገዙ አሉ። ይህም አለ ማለት ነው።
ሐታ በእርግዝና። ኸይር فيه مسائل ውስጡ ነጥቦች አሉ። الأولى የመጀመሪያው الوصية بحفظ الأيمان መሐላዎችን በመጠበቅ ወስያ። ሁለተኛው الثانية الإخبار መናገር ነው بأن الحلف መሐላ منفقة للسلعة ለሲልዓው ወይም ለሸቀጡ መሻሻጥ እንደሆነና መምሐቀቱ للبركة በረካን አንሺ መሆኑ ይሄ ሐዲስ የመጣበት ነው በግልጽ። الثالثة ሶስተኛው الوعيد الشديد ከባድ የሆነ ዛቻ لمن لا يبيع ولا يشتري إلا بيمينه በመሐላው ዋሸ እኮ አልተባለም፣ በመሐላው እንጂ የማይሸጥና የማይገዛ የሆነ ሰው ላይ ምን መጥቷል ይላል? ከባድ ዛቻ። ምንድን ነው ያሉት ረሱሉ عليه الصلاة والسلام? ورجل جعل الله بضاعته አላህን سبحانه وتعالى ሸቀጡ ያደረገ ሰው በቃ እየማለ ካልሆነ የማይገዛ የማይሸጥ ማለት ነው። ይሄ ወንጀል ነው ራሱን የቻለ ማለት ነው። الرابعة አራተኛው ነጥብ التنبيه ማንቃት ነው ወይም ማሳሰብ ነው። على أن الذنب ወንጀል يعظم مع قلة الداعي ዳዒው እያነሰ ሲመጣ ወደ ወንጀል የገፋፋ ገፊው ሐሳብና ገፊው ጉዳይ እያነሰ ሲመጣ ወንጀል እየተለቀ ነው የሚሄደው። ማስረጃችን ምንድን ነው? ቅድም እኮ አሳልፈናል። የሽማግሌ ዝሙተኛ ጠቅሰዋል ረሱሉ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ የደሃ ኩራተኛ እነዚህ ተጠቅሰዋል። ማቂለት ዳዒ ደካማ ከሆነ ወንጀሉ ይተልቃል። ወደዛ የሚጠራ ዳዒ ማለት ተጣሪ ነው ማለት ነው። አሁን እዚህ የፈለግነው እንጂ ዳዕዋ የሚያደርግ ሰው ማለት አይደለም። በዛ እንዳታስቡ። الخامسة አምስተኛው ነጥብ ذم الذين يحلفون ولا يستحلفون ማሉ ሳይባሉ የሚምሉ ሰዎችን ወቀሳ አይተናል ይላል። ذم الذين يحلفون የሚምሉትን ولا يستحلفون ማሉ ሳይባሉ የሚምሉ ይሄ ምናቸውን ነው የሚያሳየው? ሰዎቹ ምንም ደንታ እንደሌላቸው እኮ ነው የሚያሳየው። ዝም ብሎ ይምላል ማለት ነው። አንድ ሰው እኮ የሚያከብረውን ነገር ቶሎ ቶሎ አያነሳውም፣ ቦታ ይሰጠዋል። እነሱ ግን ዝም ብለው ስለሆነ ወላሂ ወላሂ ورجل جعل الله بضاعته لا يشتري إلا بيمينه ولا يبيع إلا بيمينه ብለዋል የአላህ መልእክተኛ عليه الصلاة والسلام። ኸይር እንግዲህ አንድ ሰው መማል ካለበት በሚያስፈልገው ቦታ ላይ መማል አለበት። እሱ እንግዲህ ሐዲስም መጥቷል፣ ቁርአንም አያ መጥቶበታል። እዛ ውጭ ግን ዝም ብሎ መማል የለበትም ነው። ኸይር አሳዲሰቱ ስድስተኛው ሐታ ማል ባይባልም እንኳን ማልም ባይባል ጉዳዩ ያስምላል ብሎ ከፈራ ይማል። ጉዳዩ ያስምለኛል፣ ይሄ ከበድ ያለ ነገር ነው፣ ሰዎች በደንብ እንዲቀበሉ ብሎ ካለ መማል ይችላል። ነቢዩም ዓለይሂ ሰላቱ ወሰላም ማል ሳይባሉ የማሉባቸው አሉ። ለምሳሌ አንዷ መኽዙም የሚባሉ ጎሳዎች አሉ። በኒ መኽዙም ሰረቀች። ከዛ ረሱሉ ዓለይሂ ሰላቱ ወሰላም እንድትቆረጥ አዘዙ። ከዛ በሰው ሰው አድርገው ረሱልን ለማግባባት ከመቆረጥ እጇን ለማስዳን ማለት ነው ስራ ሰሩ። ከዛ ነብዩ ምንድን ነው ያሉት? ወይሙላህ በአላህ እምላለሁ ለው አነ ፋጢመተ ቢንተ ሙሐመድን ሰረቀት ፋጢማ የሙሐመድ ልጅ ብትሰርቅ ለቀጣዕቱ የዳሃ እጇን እቆርጣለሁ አሉ። አሁን እዚህ ማንም አሉ አላላቸውም ረሱልና ዓለይሂ ሰላቱ ወሰላም፣ ግን ማሉ ረሱሉ ዓለይሂ ሰላቱ ለምንድን ነው የማሉት? የዚህን ነገር ክብደቱን ለማሳየት እና ክብደቱን ለማሳየት አንድ ሰው ማልም ሳይባል መማል አለ በሸሪዓ። እዚህ ጋር ታዲያ ሰዎቹ ማሉ ሳይባሉ ይምላሉ እየተባሉ እዚህ እየተወቀሱ ያሉት ለምንድን ነው ከተባለ እነዚህኛዎቹ እንደዚህ መሳሊሑን አይተው አይደለም፣ ዝም ብለው ቦታ ክብር ስለሌላቸው ለመሐላው ዝም ብለው ይምላሉ ማለት ነው። ከፈለገ በዛ አይነት ተረዱ። السادسة ስድስተኛው ثناؤه صلى الله عليه وسلم على القرون الثلاثة أو الأربعة በሶስቱ ክፍለ ዘመናት ላይ ረሱሉ ዓለይሂ ሰላቱ ወሰላም ማወደሳቸውን አይተናል። ثناؤه أو الأربعة ወይም በአራቱ ላይ ይሄኛው እንግዲህ ይሰብታል ብለው አስበው ነው። ትክክሉ ብዙ ሪዋያም የመጣው በመጣሉ ላይ ነውና እንጥለዋለን።
ይህንን ረሱሉ ዓለይሂ ሰላቱ ወሰላም ማወደሳቸውንና ወዘከረ ወይም ወዚክሩ ማለት ትችላላችሁ መጥቀስ ነው። ማ ያሕድሱ ባዕደሁም ከነሱ በኋላ የሚከሰተው ወይም ወዘከረ ጠቀሱ ረሱሉ ዓለይሂ ሰላቱ ወሰላም ማ ያሕድሱ ባዕደሁም ከነሱ በኋላ የሚከሰተው ነው። ከማን በኋላ? ከሶስቱ ክፍለ ዘመናት በኋላ። አሳቢዓ ሰባተኛው እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም አሁን አማና ቅድም እንዳልኩት ነው በጣም አንሷል አይደል እንዴ? መስክር ሳትለው እየሮጠ መጥቶ ዝም ብሎ የሚመሰክር ምሎ የሚመሰክር ከመሰከረ በኋላ የሚምል ዝም ብሎ በቃ እንደዚህ ያለ ሰው በዝቷል። የዚህ መብዛቱን እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ይመጣል ይሄ ዘመን ብሎ መናገራቸው የነብይነት ምልክት ነው። ይሄ ደሊሉን ሚን ዓላማቲ ንቡወቲሂ ዓለይሂ ሰላቱ ወሰላም አንድ የነብይነት ምልክት ነው ይሄ ራሱ። ዘሙ الذين ሌላው ደግሞ እነዛን መውቀስ ነው። የሽሃዱን የሚመሰክሩትን ወላ ዩስተሽሃዱን ምስክር የማይደረጉ መስካሪዎች፣ ምስክር የማይደረጉ አንደኛ ተፍሲር። ሁለተኛ የሽሃዱን ወላ ዩስተሽሃዱን መስክርልኝ ሳይባሉ ሮጠው መጥተው ምስክርነትን የሚመሰክሩ ወይ ሁለቱም ማለት ይህንን ወቀሱ ረሱሉ ዓለይሂ ሰላቱ ወሰላም። አሳሚነቱ ስምንተኛው ነጥብ ከውኑ ሰላፊ ሰለፎቹ መሆናቸው ነው። የድሪቡና ይመቱ ነበር አለ ሸሃደቲ በምስክርነትና ወልአህዲ በቃል ኪዳን ላይ ልጆቻቸውን ይገርፏቸው ይመቷቸው ነበር። ይሄ ለልጆቻቸው ትኩረት እንዳላቸው ያሳያል። ልጅን በመሰረቱ ያው ማሳደግ የምንችለው በጥሩ ስነ ምግባር። በጥሩ ስነ ምግባር እኮ ያደገውን ልጅ ቤተሰቡ ማየት ነው። ቤተሰቡ ጥሩ ስለሆነ ነው ልጁም ጥሩ የሚሆን። ቤተሰቡ ዘልዛላ ከሆነ አላህ ያዘነለትና በሆነ መንገድ የወጣ ካልሆነ በስተቀር ዘልዛላ ነው የሚሆነው ልጁ። ስለዚህ ነው አንዳንዴ ልጆች ላይ አይፈረድም እየተባለ የሚባለው ማለት ነው። ያዩትና የሰሙት ነው። ነገር ግን እንደዛ ደግሞ የማይሆንበት አለ። ብሎ ብሎም የሚያቅተውም ደግሞ ቤተሰብ አለ። ብሎ ብሎ የሚያቅተው ቤተሰብ አለ። ግን የቤተሰብ ነገር በልጆች ላይ ከባድ ተጽዕኖ የሚያሳድር በመሆኑ ሐታ እንኳን ሻህዋና የመሳሰለ ነገር እንኳን ወደ ደስ የማይል ነገር የከተታቸውን አንዳንድ ልጆች ስታይ ያ ነገር ውስጥ ይግቡ እንጂ በስርቆት በኩል ወይም የሰውን ክብር በማጉደፍ በኩል ወይም በተለያየ ነገር ደግሞ ጸርተው ታገኛቸው። አንዳንድ ልጆች በአንዱ በኩል ሸይጣን ቢያሳስታቸው አንዱ ጎናቸው ተርፎ ታገኛለህ። አንድ ጎናቸው ተርፎ የምናገኘው በምንድን ነው? ከቤተሰብ የወሰዱት ይሄ ስርዓት ቢያንስ ከሰው ገንዘብ መቆጠብና ስርቆትን መጠየፍ፣ የሰዎችን ደም ከማፍሰስ ወይም ጥል ከሚባል ነገር መራቅ የመሳሰለ ነገር የምታይባቸው ነገር ግን ደግሞ ደስ የማይል ቦታ ላይ የሚውሉ ልጆችን ታያለህ። ይሄ ሁሉ ምንድን ነው? የቤተሰብ ተጽዕኖ ከባድ ነው ማለት ነው። እና ቤተሰብ ልጆችን መቆጣጠር አለበት የሚለው ግድ ነው። ይሄ የልጆች ነፃነት ጋር ምንም የሚጋጭ ነገር የለውም። ለምን ልጆች አቅላቸው በስሎ የበሰለ አይደለም። ስለዚህ ማገዝ ነው፣ ይሄ ማስጨነቅ አይደለም፣ ማገዝ ነው። ያንን ሲደርስ እኮ በኋላ ላይ የሚያመሰግነው ቤተሰቡን አይደለም ያ ልጅ በኋላ ላይ እኔ እኮ ቤተሰቤ አላህ ጥሩ ቤተሰብ የሰጠኝ ነኝ ብሎ የሚያመሰግነው አቅሉ ከሞላ በኋላ ነው። አያውቀውም ያንን ነገር። ያንን ነገር በጊዜው አታድርግ እንደዚህ ተብሎ የተባለውን ነገር ሲያድግ ነው የቤተሰቡን ውለታ እኔ ቤተሰብ በእኔ ላይ የዋለብኝ ነገር ብሎ በጣም ሲያመሰግን የምታየው ካደገ ራሱን ካወቀ በኋላ። ልጅማ ልጅ ነው። ልጅ እኮ ስትከለክለው ሊያለቅስ ይችላል እኮ፣ ስትቆጣው ሊያለቅስ ይችላል ለሆነ ነገር። እና ከልጅ ጋር አብሮ ልጅ መሆን አያስፈልግም ማለት ነው። የግድ ልጅን የሚጠቅመውን ነገር ነው ማስያዝ የሚገባው ማለትም እንረዳበታለን። መምታትን በተመለከተ ሸሪዓ ለአደብ ለማስያዝ ወይም ደግሞ ስርዓት ለማስያዝ የሚቀበል የሆነ ህፃን ልጅ አለ። የዚህ አይነቱ ይመታል። ተአዲብ ለማስያዝ ግን ወይም ስርዓት ለማስያዝ የማይመች በጣም ህፃን ከመሆኑ ምንም የማያውቀው ከሆነ የዚህ አይነቱ አይመታም። ረሱሉ ዓለይሂ ሰላቱ ወሰላም የዚህ አይነቱን ስትመታ ቤተሰብ ናት፣ የረሱል ዓለይሂ ሰላቱ ወሰላም ቤተሰብ የሆነች ሴት ናት። ከፋጢማ ልጆች አንዱ ሁሰይን ወይ ሐሰንን ይሆናል። ከፋጢማ ልጆች አንዱን ተቀብላ እሷ ጋር አድርጋ እንደዚህ ትይዘው ነበር፣ ምን ትለው ነበረ። ነብዩ መጡና እንደ ድንገት ሰጠቻቸው። ቁጭ ሲያረጉ ሸናባቸው። ከዛ በሁለት ከቲፎቹ መካከል ቸብ አደረኩ ትላለች እና ረሱሉ ተቆጧት። ለምን ነው ብለው አሉ። ይሄ ምንድነው? ትንሽ ልጅ ስለሆነ ቃቢል ሊታዲብ አይደለም። አሁን ገና እየጠባ ያለ ልጅ ወይ እንደዚህ ያለው ምንም እንደው ተናደው ራስን ለማርካት አይመታም ማለት ነው። በሸሪዓ አይቻልም። ራስን ለማርካት አይመታም ህፃን ልጅ። አደብን ለማስያዝ ወይም ደግሞ እንደዚህ የሚቀበል መሆን አለበት። እና ሌላው የሚመታው ሰው ዊላያ ያለው በዛ ስልጣን ላይ ሹመት ያለው ሰው መሆን አለበት እንጂ ሹመት የሌለው ሰው ወይም ማያገባው አይነት ሰው መሆን የለበትም። ሌላው በቦታው በብዛቱ በአይነቱ ከልኩ ማለፍ የለበትም። በቦታው ሲባል ትንሽም ቢሆን ቦታው አንዳንድ ቦታ ስስ የሆነና የማይሆን አለ ቦታው። ከብዛቱም እንደዚሁ በጣም ብዙ ሲሆን የሚጎዳ አለ። እንደዚህ ያለው መሆን የለበትም። ከአይነቱም እንደዚሁ የምት አይነት አንድም ቢሆን ከባድ የሆነ አይነት ይኖራልና ከአይነቱም እንደዛው ስርዓት ያለው መሆን ወይም ወሰን ያላለፈ መሆን አለበት። በዛ አይነት መሆን አለበት ማለት ነው። እና ልጁም ደግሞ ያጠፋ መሆን አለበት፣ ዝም ብሎ መሆን የለበትም። ሌላው ለመበቀል ሳይሆን ራሱ ንያው ራሱ ሰውየው ለማስተካከል መሆን አለበት። ለማስተካከል መሆን አለበት።